ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ ሰዎች ምን ይላሉ የሚለው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ሰዎች በመንገድ ላይ ሲሄዱ ሳያስቡት አስቁመን ጥያቄ እንጠይቃቸዋለን። የምንጠይቃቸው ጥያቄ ቁም ነገር ስላለው እናንተ ትማሩበታላችሁ። ደግሞ ድንገተኛ ጥያቄ ስለምንጠይቃቸው በሚመልሱት መልስ ደግሞ እናንተ ትዝናኑበታላችሁ። ነገር ግን እነሱን ከመጠየቄ በፊት እስቲ እናንተ ልጠይቃችሁ፣ ኃጢአት ምንድን ነው? ኃጢአት ሰርታችሁ ታውቃላችሁ ወይ? ኃጢአት ከሰራችሁ በኋላ የሚደርስባችሁ ቅጣት ምንድን ነው? አንድ ሰው እግዚአብሔር ይቅር ይለኛል ብሎ ከዋሸ ምንድን ነው የሚጠብቀው? ወይንስ ምን አይነት ቅጣት ይቀጣል? አንድ ሰው ኃጢአት ሰርቶ ከሞተ በኋላ ምንድን ነው የሚጠብቀው? ይህንን መልሳችሁን እታች በምታገኙት ቴሌግራም አድራሻችን ላይ መመለስ ትችላላችሁ። አሁን ወደ ጥያቄያችን እንሄዳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ሀና ምክረ ነኝ። አብራችሁን ቆዩ። እሺ፣ ስምህ ማን ልበል?
ግርማ እባላለሁ።
ኃጢአት ምንድን ነው?
ኃጢአት ማለት ያው definition ኑ እንትን ነው። ኃጢአት ማለት wrong ነገር ነው የሚመስለኝ በነገራችን ላይ፣ ትክክል ያልሆነ ነገር ማለት ነው። ምክንያቱም actually reference ይፈልጋል፣ ትክክለኛው የትኛው ነው ምናምን የሚለውን ማወቅ ይፈልጋል። እሱ ያው እንደየእምነቱ ነው ሰው እንትን የሚለውና ሰው የሚያምንበት reference as a reference ላይ ነው ያስቀመጠው። ከዛ ውጪ ሲሄድ wrong የሆነ ነገር ሲያደርግ ኃጢአት ይመስለኛል።
አረ ኃጢአት ምንም የለም። ኃጢአት የለም። ኃጢአት አይሰራም።
አይ፣ ኃጢአት ማለት ምን ማለት ነው?
ኃጢአት ማለት የሰው አንዳንድ ሰው መገፋት ወይም መሰርቃት ወይም መሳደብ። አዎ።
ኃጢአት ምንድን ነው?
ኃጢአት ምን አውቃለሁ እኔ፣ አላውቀውም።
ኃጢአት ያው ብዙ ነገሮች አሉ ኃጢአት የሚባሉት። ያው በሰው ላይም ዝም ብሎ ሰው ሳታይ መፍረድ ራሱ ኃጢአት ነው እና ያለ ስም ስም መስጠትም ኃጢአት ነው። እና ኃጢአት ያልሆነ ነገር የለም። ሰው ማሳዘን፣ በአሁን ለምሳሌ እየሄድሽ እያለ ሰው ማሳዘን ራሱ ኃጢአት ነው።
ኃጢአት ኃጢአት ነው። መጥፎ ነገር መስራትና መጸየፍ ማለት ነው።
ኃጢአት
ነውር ነገር፣ ነውር ነገር።
እኔ መልስ የለኝም።
ኃጢአት የሚደረገው ነገር ምን ተንትኜ ልንገርሽ? ተንትኜ ልንገርሽ? ኧረ ተንትኜማ አላወራም እኔ። ኧረ ምን ሁሉም ነገር ኃጢአት አይደለ እንዴ? ለምሳሌ አንዱ ልጥቀስልሽ፣ ሌብነት፣ ልድገምልሽ፣
መግደል። ኃጢአት በዚህ ምድር የእግዚአብሔር ያላወቅ ሰው ብዙ መንገድ አለ ኃጢአት የሚገባበት። መጀመሪያ በዚህ ምድር ላይ ሰው ልጅ መኖር ኃጢአትና ጥሩ ነገር ያለበት ነገር ማወቅ አለብን። ያላወቅ ኃጢአት ነው።
ኃጢአት ያው እግዚአብሔርን ቃል ያላነበበ ወይም ያላወቁ ሰዎች ኃጢአት ውስጥ ይገባሉ እና እነሱን ማስተማር አለብን። አስተምሮ ደግሞ ከተማሩ በኋላ ያን ኃጢአት ውስጥ እንዳይገቡ ይረዳሉ ማለት ነው።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። አሁን ደግሞ አጠገቤ አንድ እንግዳ አለ፣ ፈቃደኛ ሆኖ። ስምህ ማን ልበል?
ደሳለኝ።
ኃጢአት ምንድን ነው?
ኃጢአት ፈጣሪያችን የማይፈልገውን ወይም እኛ እንዳንሆን የፈለግነውን ነገር ስንሆን ኃጢአት ይሆናል።
መጥፎ ስራ መስራት ማለት ነው።
ኃጢአት ማለት ፈጣሪያችን ሰውን ሲፈጥር ያለ እውቀት ያለ ምንም እዝነ ልቦና የሚባል በህሊና የምንመራበትን እውቀት ሰጥቶናል። በዛ ፈጣሪ ከሰጠን እንድናስብ፣ እንድንጠነቀቅ፣ እነኛ እዝነ ልቦናዎች በራስሽ ላይ ሊደረጉ የማይፈለጉትን ነገሮች በሰው ላይ ማድረግ ሁሉ ኃጢአት ነው።
አንድ ሰው ኃጢአት ከሰራ በኋላ ምንድን ነው የሚያጋጥመው? ምን አይነት ቅጣት ነው የሚደርስበት?
የመጀመሪያው ቅጣት የራሱ የህሊና ቅጣት ነው። በራሱ ህሊና ይቀጣል። ሁለተኛ ደግሞ ፈጣሪ ላወጣልህ ደንብ በመጣሱ በዛ ደንብ ደግሞ ይቀጣል።
ሁለት አይነት ቅጣት ሊሆን ይችላል የሚቀጣው፣ ወይ ሰማያዊ ቅጣት ሊሆን ይችላል፣ ወይ ምድራዊ ቅጣት ሊሆን ይችላል።
እንደየ ኃጢአቱ ይለያያል እና ሁለት ቦታ ከፍለን ማየት እንችላለን። አንደኛው spiritually ማየት ትችላለሽ፣ ከ spiritual ውጪ ደግሞ በዓለማዊም ደግሞ ቅጣት አለው። ወንጀልም ነው እና ኃጢአትና ወንጀልን እየቀላቀልኩ መሰለኝ፣ ግን ወደዛ ነው መሄደው ብዬ አስባለሁ። ምክንያቱም ኃጢአት አሁን ትክክል ያልሆነ ነገር፣ የተከለከለ ነገር ማድረግ ማለት ነው። በነገራችን ላይ የተከለከለ ነገር ማድረግ ማነው ከልካዩ፣ የቱ ጋር ነው የተከለከለው ምናምን የሚለውን እንደየ reference ላይ ነው፣ እንደየሰው እምነቱ እሱን እንተወውና ማለት ነው።
በህይወትሽ ያው ሰው የእጁን አያጣም። ያው በሰውም እንትን ብትፈርጂ የእጅሽን ይሰጥሻል እግዚአብሔር ማለት ነው። እና ያው ሰው የራሱ የራሴን አገኛለሁ።
እንግዲህ ኃጢአት የተሰራበት ነው። የተሰራበት ወደ ፍርድ የሚሄድ ከሆነ ያው የፍርድ ቅጣት ታገኛለህ። ካሌ ደግሞ ያው የህሊና ቅጣት ነው።
አንድ ሰው ኃጢአት ከሰራ በኋላ ምን አይነት ቅጣት ነው የሚያጋጥመው?
የዘላለም ቅጣት።
ኧረ አታውቅም እንዴ? ጸጸት። አዎ።
ያው አንዳንዴ መገጠም ይችላል፣ ግን ያው
ወይም ቅጣቱ ምንድን ነው?
እዛው ይቀጣላ።
ምንድን ነው የሚቀጣው?
የስራ ነው። እንደ ስራ ንጹህ ስራ ከሰራ ንጹህ ነው። ክፉ ስራ የሰራ ይቀጣል።
እኛ ኃጢአት መጀመሪያ ከራሳችሁን ያላወቅ የእግዚአብሔር የሰጠበት በዚህ ምድር ላይ ያለው ነገር ያላወቅ የእግዚአብሔርና የኛ የዚህ ምድር ያለው ነገር ያላወቅ ሁሉም ነገር ክፉ ነገር ይገጥማል።
ያው ክፉ ነገር ነው የሚገጥመው። ኃጢአት ከሰራን ክፉ ነገር ነው፣ መንግስተ ሰማያት አንወርስም ማለት ነው።
ኃጢአት ከሰራ በኋላ የሚያጋጥመው ጥፋት ነው። የዘላለማዊ ሕይወት የሚባለው መንገድ ስቶ ወደ ጥፋት ይሄዳል ማለት ነው።
በቃ ፈተና ያጋጥመዋል፣ ምን ሆነ ሁሉ ነገር።
አንድ ሰው ኃጢአት ሰርቶ ከሞተ በኋላ ምን ያጋጥመዋል?
ምን ያውቃሉ እኔ? ያው በስራው ነው የሚጠየቀው። በስራው። አዎ።
ኃጢአት ሰርተህ ታውቃለህ?
በደንብ ሰርቼ አውቃለሁ።
ያው ሳላቅ ሰው ሰድቤ ሊሆን ይችላል፣ ግን ይጸጽተኝና ሶሪ ይቅርታ እላለሁ።
እናንተ ኃጢአት ሰርታችሁ ታውቃላችሁ ወይስ ምን አጋጠማችሁ ወይም ምን አይነት ቅጣት ተቀጣችሁ?
እንደሰራ ነው።
ኃጢአት ውስጥ ገብቼም አላውቅም።
ኃጢአት ሰርተው አያውቁም?
እኔ አላውቅም።
ኃጢአት ሳላውቅ ሰርቼ አስቤ ሰርቼ አላውቅም።
ምን ቅጣት ደረሰብህ?
በኋላማ ጸጸት ነው የሚመጣው።
ቅጣት እንግዲህ ያው ትቀጫለሽ በብዙ መልኩ። እንደዚህ ነው ብዬ የምገልጸው ነገር የለም።
እኔ ኃጢአት ተቀጥቼ ያው እንዳልኩሽ ሕሊናዬ ብዙ ይቀጣኛል። ያደረኩት ክፉ ነገር ሁሌ ሲጸጽተኝ ይኖራል። አንዱ ቅጣት እሱ ነው። ሌላው ቅጣት ደግሞ ኃጢአት ሰርተሽ ንስሐ ትገቢያለሽ። በእኛ በኦርቶዶክስ በዛ ንስሐ የሚሰጠን ቅጣት አለ። ያንን ኃጢአታችንን እንዲያስተሰርይልን ፈጣሪ እንዲሰማን የምንሰግደው የምንጸልየው ነገር አለ፣ የምንጾመው ጾሞች አሉ። እንግዲህ ከነኚህ ሁለቱ ውጪ ወንጀል ስትፈጽሚ ደግሞ በህግ ትቀጫለሽ፣ በምድራዊ ህግ ትቀጫለሽ።
የተለያየ ነገር የምፈልገውን ነገር ያላገኘሁበት አጋጣሚ ተፈጥሯል።
እንዴ ይሄ ኑሮ ራሱ ቅጣት አንድ
የህሊና ቅጣት ነው የተቀጣው።
ነው ቅጣት።
ያው ቅጣት ሰው ሲያኮርፍሽ ራሱ ቅጣት እኮ ነው። ከምትወጂ ሰው መለየት ራሱ ቅጣት ነው። ያ ራሱ ቅጣት ነው።
እግዚአብሔር የሚቀጣው እንጂ ሰው አይደለም እኮ። ሰው ይቀጣል፣ እግዚአብሔር ይቀጣል። አዎ እግዚአብሔር ይቀጣል፣ ሰውም ይቀጣል።
እኛ ከዚህ በፊት እግዚአብሔር ያላወቅት እግዚአብሔር ደግሞ ያሳዘነውበት ቦታ የኖረበት ጊዜ የደረሰበት ኃጢአትና አሁን እግዚአብሔር ደግሞ እኛ ከእግዚአብሔር ጋር ደግሞ እያለ የደረሰበት በረከቱን እናውቃለን። አሁን እግዚአብሔር ይመስገን ከእግዚአብሔር ጋር ደግሞ መተን በረከትም አግኝተናል። ከእግዚአብሔር ጋር ሆነ ሁሉም ነገር እግዚአብሔር ደግሞ በረከት እንደሰጠበት አምነናል።
ያው እግዚአብሔር ሁሉም ነገር ይችላል። ስለዚህ እግዚአብሔር ጋር ከመጣን በኋላ በጣም ደስተኞች ሆነናል። እግዚአብሔር አዎ ዓለም ላይ በጣም አዎ የክርስቶስ ደም ነው። በሱ ታጥበን ነፃ ወጥተን።
ብዙ ጊዜ ባህላችን አለና እግዚአብሔር ይቅር ይለናል እያለን እንዋሻለን እና እግዚአብሔር ይቅር ይለናል ብሎ መዋሸት ምን አይነት ቅጣትን ያስመጣል?
አዎ፣ እንግዲህ እግዚአብሔር ይቅር የሚለን ሳናውቅ በስህተት ለሰራነው ነገር፣ አውቀን ለሰራነው ነገር ግን no excuse፣ ይቅርታ የሚባል ነገር የለም።
I think ምንም አይነት ቅጣት አያጋጥመው። ያው ንስሐ ገባ ማለት እኮ ነው። ይቅር ይለኛል ካለ ያምናል ማለት ነው በይቅርታ። እሱ ደግሞ በዋሸው ልክ ያው የሚቀጣበት probably ይኖራል።
ያው ቃል የገባነውን ይቅርታ ብለን እንደገና ደግሞ ወደ ጥፋት መግባት ቅጣት ይኖረዋል። ቅጣቱ ምንድነው? ያው ሰው መቼም ከእግዚአብሔር በታች እናውቃለን፣ ከእንስሳ ደግሞ በላይ ነን አይደል እንዴ? ስለዚህ ቃል ከገባን ቃል መግባት ነው። ሰው ነንና ስንሳሳት ደግሞ ወዲያውኑ ፀሐይ አይግባባቸው ይላል። በዛ ሰዓት ወዲያው መጸጸት ጀግንነት ነው። እግዚአብሔርም ይወደዋል። አትሳሳታ፣ ተሳስተንም እኮ ወዲያው ስንመለስ ደስ ይለዋል።
እግዚአብሔር ሁሉ ነገር ይቀጣል። እግዚአብሔር መዋሸት የት ይደርሳል? ሰው መዋሸት ይችላል፣ ግን እግዚአብሔር አይዋሽም። ሁሉም ነገር እያወቅ እያደረገ ስለሆነ ብዙ ነገር በሱ ላይ ደግሞ ይደርስበታል።
ቅጣት ማለት ነው ማለት ነው። አዎ ይደርስበታል የምለው ላይ ሁልጊዜ ውሸት ከሰራን ሁለት ጊዜ ፈጣሪ አያይም ብለን የምንዋሽ ከሆነን እኛ ይደመራል፣ እየተደመረ እየተደመረ በኋላ ላይ ሚዛን ላይ ሲሆን የእውነተኛው ታንስና የውሸቱ ከበዛች በኋላ ወደ እሳት ውስጥ እንገባለን። ከዛ ላይ ያው እግዚአብሔር እንዳንዋሽ ይጠብቀን።
ያው ፈተና ነው የሚያጋጥመው።
ስለዚህ ኃጢአት ሰው ከሰራ ፈተና ነው የሚያጋጥመው።
ፈተና ያጋጥመዋል። ያ ሰውዬ ኃጢአቱ ይወጣበታል።
መዋሸት እኮ ሳይሆን ወይ ባለማወቅ ይሆናል። እግዚአብሔር ዝም ብሎ ሁሉንም ነገር ይቅር ይላል ማለት አይደለም። ጥሩን ነገር ሳታውቂ ከሆነ ግን ሆን ብለሽ እግዚአብሔር ይሄማ ሌብነት ማለት እኮ ነው። ከህሊናሽ ጋር ተጣላሽ ማለት ነው።
ይቅር ይለኛል። እንደዚህ ብዙ ነገር አለ። በተለይ በእኛ ሃይማኖትም እንደዛው ነው። ጠዋት ቤተክርስቲያን፣ ማታ ወይ የተለያየ ቦታና ማስመሰል ነው የሚመስለኝ።
ምንድነው እንደኔ እምነት ማለት ነው፣ አንድ ሰው እንደዛ ብሎ ቢዋሽ እግዚአብሔር ይቅር ይለኛል ምናምን ብሎ በነገራችን ላይ ላረገው ነገር ይጠየቃል ብዬ አምናለሁ። እኔ በበኩሌ ማለት ነው የሆነ ነገር እናጠፋለን አይደለ? ለዛ ላጠፋነው ነገር ይከፈለናል፣ የሆነ suffer እናደርግበታለን። Actually ይቅር ይለናል፣ ይቅርታ ምናምን አለ እና ግን ለዛች ላረግናት ነገር ግን ዋጋ እንከፍልበታለን ብዬ አምናለሁ፣ በምድር ላይም በሰማይም።
አንድ ሰው ኃጢአት ሰርቶ ከሞተ በኋላ የት ነው የሚገባው?
ሲኦል።
ለምንድን ነው ሲኦል የሚገባው?
ኃጢአት ስለሰራ።
እንግዲህ ያው የዓለም ፍጻሜ እስከሚደርስ ድረስ ማከማቻ አለ። ያው የክርስቶስ መጥቶ እስከሚያነሳን ድረስ አለ አይደለም፣ የሚቀመጥበት አለ። መልካም የሰሩትንም እያየ ኃጢአተኞችንም እያየ ይቆያል። የፍርድ ቀን ደግሞ ወደ ቦታ ይመደባል።
እሱ እንደ ሰውየው እምነት ነው የሚወሰነው። I think ለምሳሌ እኔ ኃጢአት ከሰራሁኝ በቀጥታ ወደ ገሃነም የሚባል አይነት ቦታ እንደምገባ ነው የማውቀው። እና ኃጢአት የሰራው ሰውዬ ያው እሱ በራሱ እምነት የት እንደሚገባ ያውቃል።
ያው የዘላለም ሞት።
የዘላለም ሕይወት ያጣል።
የዘላለም ሞት ያው መጽሐፍን የሚያነብ ይረዳል በብዛት። የዘላለም ሕይወትና የዘላለም ሞት ነው ያለው በዚች ምድር ላይ እንግዲህ ስንኖር ማለት ነው። የዘላለም ሕይወት ለማግኘት ፈጣሪያችንን መከተል፣ ትእዛዛትን ማክበር፣ ይህንን መከተል ያው የዘላለም ሕይወት መንገድ ሆኖ ያገኛል ማለት ነው። እነዚህን ካልተከተለ ጥፋት ነው፣ ቃሉ ይናገራል።
የትም የሰይጣኑንም ይቃጠላል እንጂ መንግስተ ሰማያት አይደርስም።
መጥቶ የነገረኝ እስካሁን የለም። ከሞተ በኋላ መጥቶ እንዲህ እንዲህ ነው ያለኝ የለም።
አንድ ሰው ኃጢአት ከሰራ በኋላ ምን እንደሚያጋጥመው አያውቁም?
እኔ አላውቅም። እንደ ኃጢአቱ ክብደት እዛ እንግዲህ ያሉት ናቸው። ያው መጀመሪያ እዛ ያለውን ስለማናቅ ኃጢአት ባንሰራ ጥሩ ነው።
እንግዲህ የሰማዩን አናቅ አላየነውም፣ ግን ያው በመጽሐፍ ቅዱስ ከተመራሽ ያው ሲኦልና ገነት የሚባል ነገር አለ እንግዲህ።
አንድ ሰው ኃጢአት ሳይሰራ ለመኖር ወይም ደግሞ ለመጽደቅ ምን ማድረግ አለበት?
በመጀመሪያ አማኝ መሆን አለበት። በእምነት ውስጥ መኖር አለበት።
የክርስቶስ ለኛ ኃጢአት የኛን ኃጢአት የሞተልን ክርስቶስ ነው።
ክርስቶስን ከተከተልን የዘላለም ሕይወት እናገኛለን። ክርስቶስን ካልተከተልንስ፣ ቃሉን ካልጠበቅን ደግሞ ያው ጥፋት ነው፣ ሞት ነው።
አንድ ሰው ኃጢአት ሳይሰራ ለመኖር፣ ጻድቅ ሆኖ ለመኖር ምን ማድረግ አለበት?
ጻድቅ ሆኖ ለመኖር ጻድቅ መሆን ነው፣ መጽደቅ ነው።
ምን ማድረግ አለበት?
ኃጢአት አለመስራት፣
ያለውን ማካፈል፣
ለሰው ጥሩነት መሆን፣
ስነ ምግባር ነው። ስለ ሰው መልካምነት።
አለ ጨረሱት እኮ።
እሺ፣ አመሰግናለሁ። መልካም ቀን።
ያው በሕገ እግዚአብሔር መኖር አለበት። ክርስቲያን ከሆነ የእግዚአብሔርን ፍቃድና ሕጎች እያሟላ ምድራዊ ሕይወቱን አመቻችቶ መኖር አለበት።
ብዙ ጊዜ ስትኖሪ ባኗኗርሽ ማለት ነው፣ ከሰው ጋር ስትኖሪ ሰው ራሱ ሰው እንድትጠያ ያደርግሻል። የእውነቴን ነው የምልሽ። እና ከዛ ከእግዚአብሔር ጋር መጣላት ይመጣል። የሰው ልጅ ከባድ ነው ስትኖሪ በምድር ላይ፣ ግን እንደዚህ ነው የምትገልጪው። ምን እንዴት ብዬ ልንገርሽ? ገዳም መግባት።
እንዳልኩሽ ነው። አሁን የምታምኚበትን ነገር ኃጢአት ሳይሰራ ለመኖር ምናምን ጥረት ነው የሚደረገው። At normal condition ለመምጣት perfectly አይቻልም። ሙሉ በሙሉ ምናምን መምጣት አይቻልም። ነገር ግን ምንድነው የሚደረገው? ወደዛ መቅረብ at least ማለት ነው፣ መቅረብ እና ምክንያቱም በጣም የምንውልበት ነገር ይወስነዋል እና perfection አይኖርም ብዬ አስባለሁ። እና ኃጢአት ሳይሰራ አለመስራት አይቻልም። ግን ምንድን ነው ማድረግ ያለበት? Spiritually መንፈሳዊ ነገሮችን ጠበቅ አድርጎና ሁል ጊዜ ምንድነው ማድረግ ያለበት? በተደጋጋሚ በተደጋጋሚ መልካም ነገሮችን ወደ ጭንቅላቱ feed ማድረግ አለበት ብዬ አምናለሁ። እኔ ሁሌ እንደማረገው ማለት ነው። እኔ ምንድነው ማድረጋቸው? ሞባይሌ ላይ አለኝ፣ በጽሁፍ አለኝ። በምሄድበት ቦታ ላይ feed አረጋለሁ። Drive ሳረግ እሰማቸዋለሁ፣ feed አረጋለሁ ጭንቅላቴ ማለት ነው። እና ከዛ familiar ነው መሆነው ለዛ ለመልካም ነገሮች ማለት ነው። እንደዛ ሳረግ የሆነ ቀለል ይላል፣ በቃ ይረሳሉ። እና opportunity ዎችን እንትኖችን ማጥበብ ነው በነገራችን፣ ወደዛ የሚወስዱ ነገሮችን ማጥበብ እና ራስን control ማድረግ ደግሞ ይፈልጋል። በጣም ራስን መቆጣጠር ግዴታ ነው። ምክንያቱም ከራስ በላይ የሚሆኑ ነገሮች አሉና አሁን ሱስን ብትወስጂ መጥፎ በቃ የሆነ መደረግ የለባቸውም እና even ውስጣችን ራሱ ይነግሩናል። በነገራችን ላይ የነዛ ነገሮች መጥፎ እንደሆኑ ውስጣችን ራሱ ይነግረናል። Naturally የተሰጠን feeling አለ እና ከዛ አልፈን ነው የምናደርገው። በነገራችን ላይ ስናጠፋ ጥፋት እንደሆነ ሰው ያውቃል። ሰውን ለመግደል ሰው ሲሄድ ሰው መግደል ጥፋት እንደሆነ ውስጡ ራሱ ይነግረዋል። ግን ከዛ አልፎ ነው ነገሮችን የሚያደርገውና መልካም ነገሮችን ወደ ጭንቅላት ማስገባትና መስማትን።
ተመልካቾቻችን፣ ፕሮግራማችን እንግዲህ ይህንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በፕሮግራማችን እንደተማራችሁ፣ እንደተጠቀማችሁ፣ እንደተዝናናችሁም ተስፋ እናደርጋለን። ሳምንት በሌላ ጥያቄና በሌላ ፕሮግራም እንገናኛለን። ፕሮግራሙን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። ፕሮግራሙን ደግሞ ያዘጋጀላችሁ ተስፋዬ ካሳሁን ነው። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ፣ መልካም ሳምንት።